በተቀናጀ የተፋሰስ ልማትና በበጋ የመስኖ ስንዴ ልማት የተገኘው ውጤት የአርሶ አደሩን ተጠቃሚነት ለማረጋገጥ ከፍተኛ አስተዋጽኦ እንደሚያበረክቱ የደቡብ ክልል ርዕሰ መስተዳድር ክቡር አቶ ርስቱ ይርዳው ገለጹ። በጉራጌ ዞን ጉመር ወረዳ የተቀናጀ የተፋሰስ ልማትና የበጋ መስኖ ስንዴ ያለበት ሁኔታ በደቡብ ክልል ርዕሰ መስተዳድር በአቶ ርስቱ ይርዳው የተመራ የክልሉ ከፍተኛ አመራሮች፣ የጉራጌ ዞንና የወረዳ ከፍተኛ አመራሮች ተጎበኘ። የደቡብ ክልል ርዕሰ መስተዳድር ክቡር አቶ ርስቱ ይርዳው በጉብኝቱ እንደገለጹት አካባቢያችንን እና መሬታችንን እያለማን የውሃ ሀብታችንን መንከባከብ ተገቢ በመሆኑ ያንን ተከትሎ በተግባር የሰራነው ስራ አሁን ላይ ውጤቱን ለማየት በቅተናል።
ዘንድሮ እንግዲህ እንዳያችሁት ኮንሶ ላይ ባደረግነው ክልላዊ የተፈጥሮ ሀብት ልማት ንቅናቄ ማስጀመሪያ ፕሮግራም ላይ ተፈጥሮ ሀብታችን ለብልጽግናችን በሚል በተለየ መንገድ አካባቢያችንን እናልማ፣ መሬታችንን እንንከባከብ፣ የውሃ ሀብታችንን እንንከባከብ፣ ያለን ጸጋ አልምተን እንጠቀም በሚል ስራዎች ተጀምሯል። እንግዲህ ዛሬ ደግሞ ያንን ንቅናቄ ተከትሎ በተግባር የተሰራውን ስራ ለማየት፣ ፍሬውን ለማየት በቅተናል። በዚህ ስራ ላይ የተሳተፉ አርሶ አደሮቻችን፣ ወጣቶቻችን፣ እህት እናቶቻችን ከፍ ያለ ምስጋና አቀርባለሁኝ። የእነዚህ አካባቢዎች ትልቁ ችግር መሬቱ ተዳፋት መሆኑ ነው። እንደምታዩት በጣም ተዳፋት ነው። ከፍተኛ የሆነ የመሬት መሸርሸር የሚታይበት አካባቢ ነው። መሬቶቹ እየተጋጡ እንደተባለው ቀይ አፈር በብዛት የሚታይበት አሲዳማነትም የተጋለጡ አካባቢዎች ናቸው። ስለዚህ የመሬት እንክብካቤ ስራ በእነዚህ አካባቢዎች እጅግ አስፈላጊ እና ለአርሶ አደራችን የህይወት የኑሮ ዋስትና የገቢ አቅም ለማሳደግ የመሬት አጠቃቀምን ማሳደግ ቀዳሚ ጉዳይ ነው። ለዚህም ነው ለብልጽግናችን ብለን የጀመርነው እና ዛሬ ደግሞ በተግባር እያየን ነው ያለነው። እንደገለጹልን ለዚህ ስራ መስራት ምክንያት የሆናቸው እዚሁ ወረዳ ውስጥ ሌላ ቦታ የተሰራውና ውጤት የተገኘበትን ምርት የተገኘበትን አይተን ይህን ጀምረናል ብለዋል። በተግባር ተምረዋል። እንዳያችሁት በጣም ረጅም እርከን ነው የተሰራው፣ የጠረጴዛ እርከን ነው የተሰራው እና ይሄ ሁሉ በራሳቸው ጉልበት በራሳቸው ተነሳሽነት ነገ ለኛው ይጠቅመናል ብለው ነው የተነሱት።
የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በበኩላቸው የአርሶ አደሩን ጥያቄ ደረጃ በደረጃ በመመለስ ከልማት እንዳይነጠል በማድረግ ወደፊት የላቀ ውጤት ላይ እንደርሳለን ሲሉ ገልጸዋል።
ከስንዴ ልመና ወጥተን አጠቃላይ ስንዴ ማምረት እንድንችል፣ ለዛውም ደግሞ በበጋ ስንዴ በመስኖ ማልማት በውሃ ማልማት በሚለው መነሻ በዞናችን 1305 ሄክታር ለማልማት ነበር ያቀድነው። ከዚህ ውስጥም 1203 ሄክታር ወይም 93% እቅዳችንን አሳክተናል። ለዚህም አርሶ አደራችን፣ ባለሙያው፣ አመራሩም የነበረው ሚና በጣም ከፍተኛ ነው። ስለዚህ ይሄን የበለጠ ማስፋት ማሳደግ ያስፈልጋል። ዛሬ ጉመር የምናየው መስኖ በመስኖ የለማው ስንዴ በዚህ በፊት ታርሶ የሚያውቅ መሬት አይደለም። ስለዚህ እንደዚህ አይነት ያልታረሱ መሬቶች በሁሉም ቦታ በአካባቢ በመንግስት ተቋማት፣ በቤተ ክርስቲያን፣ በመስጊድ የተያዙ መሬቶችን ጨምሮ እያለሙ መሄድ ያስፈልጋል ተብሎ በተቀመጠው ግብ የትኛውም መሬት ጾም እንዳያድር ሰፋፊ ስራዎች እየሰራን ያለ ነው። አንዱም ከስንዴም ባለፈ ቀጣይም ደግሞ እነዚህ አይነት ስራዎች ላይ ለመስራት ጥረት የምናደርግበት ነው ሁኔታ የሚኖረው። ይሄኛው እንደ ጅምር እንደ መጀመሪያ በዞናችን የመጀመሪያ ሙከራ ነው። ስለዚህ ይህን የበለጠ የምናሰፋበት አመት ይሆናል። በቀጣይ ላይ የተለየ ከዚህ ልምድ ወስደን ሰፊ ስራዎች እንሰራና አርሶ አደራችን ቴክኖሎጂ የሚቀበል ነው፣ ምክር የሚሰማ አርሶ አደራችን ይህን ተከትሎ ሰርቷል። በቀጣይ ደግሞ የበለጡ ስራዎች፣ ሰፋፊ ስራዎች እንሰራለን ብለን እናስባለን።
የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ እንደገለጹት የተፋሰስ ልማት ስራ በግብርና ስራችን ተጨባጭ ውጤት ከማስመዝገብ በተጨማሪ ምቹ አካባቢያዊ ስነ ምህዳር እንዲኖር አስችሏል።
ከተፋሰስ ስራ አኳያ ከ103 ሺህ ሄክታር በላይ ለማልማት አቅደን ለዚህ ምን ምቹ ሁኔታ አለን በሚል አጠቃላይ ወረዳዎቻችን መነሻ ያደረገ አካባቢን ቶፖግራፊን መነሻ ያደረገ ከቁጥር ባሻገር ተፋሰስ ትርጉም ሊሰጥ በሚችል መንገድ ለግብርና ስራችን መምራት ያስፈልጋል በሚል ወረዳዎቻችን ጠርተን የሚመለከታቸው ባለድርሻ አካላቶች ባሉበት በተለይም የስነ ምህዳርን መነሻ ያደረገ አብዛኛው ደጋ ወረዳዎቻችን አካባቢ ላይ የትኛው structure ቢሰራ ነው የሚሻለው? አሁን ይህን በመቶ ሺዎች የሚቆጠር ሄክታር መስራቱ በጣም ቀላል ነው። ግን ደግሞ ለዚህ አጠቃላይ ለግብርና ስራችን ምርትና ምርታማነት ሊያሳድግ በሚችል structure ላይ በደንብ መግባባት፣ መወያየት፣ መደጋገፍ ያስፈልጋል ከሚል 575 ኪሎ ሜትር በጠረጴዛ እርከን እንሰራለን ብለን እስካሁን ባለው 675 ሄክታር ነው እንደ ዞን ማሳካት የተቻለው። አንዱ ዛሬ ያው ጉመር እዚህ የምናየው ሁልባረክና ዦምቦሮ ተፋሰሱ ናቸው። ከዛ ባሻገር ደጋ በሆኑ በሁሉም ወረዳዎቻችን በሚባለው መንገድ በጣም የሚያማምሩ ለግብርና ስራችን እሴት ሊጨምሩ የሚችሉ የጠረጴዛ እርከን ስራዎች እየተሰሩ ነው ያሉት። አሁን ስራውም አላለቀም።
በተሻለ ደረጃ እየሄዱ ያሉ አካባቢዎች አሉ። ከዛ ባሻገር በዘንድሮ ዓመት በተለየ ትርጉም እንስራ ብለን ያለው የቡና ውስጥ structure ነው። በቡና ውስጥ በጣም በተለዩ አካባቢዎች ላይ ቡና potential በሆኑ ወረዳዎቻችን አካባቢ ላይ ለቡናው ምርትና ምርታማን ሊያሳድግ በሚችል መንገድ የውሃ እቀባም ጭምር መስራት ስላለብን የቡና ውስጥ structure ሌላ ጊዜ ከወትሮ ከምንሰራቸው ስራዎች ወጣ ባለ መንገድ ከአርሶ አደሩ ጋር፣ ከወጣቶች፣ ከሴቶች ጋር በመናበብ በጣም በተሻለ መንገድ ስራ መስራት የተቻለበት፣ ከዛ ባሻገር ግማሽ ጨረቃ፣ ሌሎች structure ኦች አካባቢ ላይ አጠቃላይ ለግብርና ስራችን አጋዥ የሆኑ ስራዎች በዘንድሮ ዓመት ከ100,000 ሄክታር በላይ ማሳካት የተቻለበት ነው እንደ ዞናችን።
ከስፍራው ያነጋገርናቸው አርሶ አደሮች እንደገለጹት ከዚህ በፊት በከብቶች ይረገጥ የነበረው መሬት በተቀናጀ የተፋሰስ ልማት መጠበቅ መቻሉ አስደስቷቸዋል። በአበሱጃ ቀበሌ በበጋ መስኖ ስንዴ ማልማት ላይ የተሰማሩ አርሶ አደሮች እንደገለጹት ምርታቸውን የሚሰበሰቡበት የመውቂያ ማሽንና ለአካባቢው የተለያዩ መሰረተ ልማት መንግስት እንዲያሟላላቸው ጠይቀዋል።
ነበር። ምንም አላየንም፣ ሀያታችንም አላዩም። አልታረሰም፣ አልተዘራም። ላሞችን ሁሉ አህዮችን የሚበላ ነበር። ይሄ አበቀና ዘራን፣ በዚህ ደረስን። አበሱጃ ቀበሌ ሱራ አድራሻ የሰራ ነው።
አስተዳደር ልዩ መንደሩ ሱራ መንደር አርሶ አደር ነኝ። ይሄ ቦታ ላይ እኛ በክረምት ውሃ የሚተኛበት፣ በበጋና በበጋ ደግሞ የከብትና የባዘራዎች የአህያዎች እንትን መጋጫ ነበር ይሄ ቦታ። አሁን ይሄ መንግስት በተነሳሳው ይሄ በውጪ ስንዴ እጅ የመጠምዘዝ ሁኔታ አለ እና እኛን ነጮች በስንዴ ለማስገደድ አስተዳደራችን ለመጠምዘዝ የፈለጉ ስለሆነ ስንዴ ልመናው እንዲቀርና በሀገራችን በቆላማና በደጋ ቦታ ላይ መንግስት እየተሰጠ ያመጣውን ልመና ይቅር፣ እኛ ራሳችን በራሳችን እንችላለን በሚለው በመስኖ አካባቢ እንዲታረስ በተባለው መሰረት የእኛም የጉመር ወረዳ አስተዳደርና የዞኑ በመስተባበር ይሄንን ቦታ ላይ እንዲታረስ እቅድ አውጥቶ እኛንን በማስተባበር በማህበር አደራጅቶ እርሻ ላይ እንድንገባ አድርጎልን በእርሻ ቦታ ላይ ተመዝግበን ገብተን በትራክተር ገንዘብ በመክፈል ትራክተር በሌላ ቦታ ተከራይቶ አምጥቶልን ይህንን ቦታ ላይ እንዲታረስ፣ እኛ ደግሞ ሲታረስ እውነትም አልመሰለንም። ይበቅላል። ይሄ ቦታ ላይ ውርጭ የሚበዛበት አስቸጋሪ ደገኛም ብርዳማ ቦታ ስለነበረ ይደረጋል ብለን አላልንም። ወረዳውና ዞኑ በነበራቸው ድፍረት ገፋፍቶ እኛን እንድንገባ አደረጉን። ብዙ ደግሞ ረዱን፣ ብዙ ነገሮችን ረዱን። መኪና ትራክተር በማምጣት እኛ ትናንሽ ነገር እኛ ስንከፍል ዞኑ ደግሞ የሚበልጠውን ይከፍልልን ነበር፣ የሚበልጠውን ይከፍልልን ነበር እና ስንዴ በነጣ እየሰጠን እያደፋፈረን ስንዴ በነጣ መዳበሪያ በነጣ አቅርቦልን እና ይህን እንድንዘራው አደረገን። ሲዘራን ከተዘራን በኋላ ይሄማ ውጤታማ ይሆናል ይበቅላል ብለናል። ቢበቅልም ውርጩ ይመጣል። በታህሳስና በጥር በጣም በኃይል የሚወርድ ውርጭ ነበር። ይመታዋል ብለን ፈርተን ነበር። ግን የአምላክ ስራ ሆኖ ሳይነካውም እንደውም እንደው በሱ በውስጡ ላይ የተከልነው ድንች ሲቃጠል ስንዴውን አልተቃጠል፣ ስንዴውን በቃ እንዳለ አለፈ። እንደ ሳር ሆኖ በሚበቅልበት ሰዓት እንዲህ ሰብል ያወጣል ብለን አላልንም። ምጥ ይዞናል። የወረዳውንም የዞኑም ባለሙያዎች እንዲህ ስንዴ ያወጣል አላልንም። ሳር ሆኖ ሊቀር ነው። አገር ይሄ ሁሉ ህዝብ ያወቀው ያየው፣ እኛ አሁን ደግሞ ይሄ የከሰረ እንደሆነ ምን ይሆናል ብለን ፈርተን ነበር። አላህ ደግሞ ይህንን ነገር አበቀለው። ያበቀለው ቀን ልጅ እንደወለድነ ነገር በጣም ነበረ ደስ ያለን። የወረዳውም የመንግስት ሰራተኛውም እኛም በጣም ደስ ብሎናል።
ስለዚህ ሁለት ነገሮች ወስደናል። አንደኛ ሀገርና ሕዝብ የጣለብን በሚል በቁጭት ባለሙያዎቻችን የግብርና ማለሱ ሙሉ ጉልበታቸውና በሬያቸው ይዘው ገብተውበታል። በዛም እጅ አልሰጠም። በመጨረሻ በቂ ጄኔሬተሮች ባለመኖራቸው በማዕከል ዙሪያ ከ10 ሄክታር በላይ በኢንቨስተር የለማ አለ። እሱን ጊዜ ካላችሁ ትራክተሮች ማግኘት አልቻልንም። እንደ ወረዳ አንድ ትራክተር የለም።
ድቅል ናቸው።
በቃ አሁን የስልጤ ድንበር ስለሆነ ፎቶ አንዱ ማለት ነው።
ኧረ Mark 4 ኡ ካሜራ ተመችቶኛል። እጅ ላይ አይቼ።